የሀገር መከላከያ ሰራዊት ሀገርን ለማዳን በሚያደርገው እንቅስቃሴ ሁሉ ድጋፍ እንደሚያደርጉ ያነጋገርናቸው የአዲስ አበባ ከተማ ነዋሪዎች ገልጸዋል።
ነዋሪዎቹ እንደተናገሩት አሸባሪውና ታጣቂው የህወሓት ቡድን ሀገርን ለመናድና ለመከፋፈል የሚያደርገውን ትንኮሳ ተከትሎ የክልል ልዩ ኃይልና ሚሊሻዎች ወደ አካባቢው መሄዳቸውን ይደግፋሉ።
ጥቃቱ በመላ ኢትዮጵያውያን ላይ የተቃጣ መሆኑንም ተናግረዋል። ባልደረባችን ዘመን በየነ የነዋሪዎቹን አስተያየት እንደሚከተለው አዘጋጅቶታል።
ሀገርን መሸጥ ማለት ራስን መሸጥ ማለት ነው። እኔ ሀገሬን ከሸጥኩ ነገ ጠዋት የት ነው የምኖረው? ሀገሬን ሸጬ መኖሪያ ማጣት ማለት ነው። በሀገር ጉዳይ ደግሞ ማንም አይደራደርም፣ ማንም ዝም ብሎ አያይም።
ተኩስ አቁም ማድረጉ መንግስት የውጭ ኃይሎችን አቋማቸውን እንድንፈትሽ ግልጽ የሆነ ነገር አሳይቶናል። አንደኛ የውጭ ኃይሎች የሚፈልጉት ኢትዮጵያ ውስጥ ጠንካራ መንግስት እንዳይኖር ነው ሀሳባቸው። ስለዚህ እሱ ነገር ለማየት ችለናል።
ሁሉም እኮ ኢትዮጵያዊ ነው። ኢትዮጵያዊ የሆነ ሁሉ ይመለከተዋል። ስለ ሀገሩ ጉዳይ አገር ሰላም ስትሆን እኮ ነው ሰው በሰላም ወጥቶ መግባት የሚችለው። ይሄ የአማራ ነው፣ የኦሮሞ ነው፣ የትግሬ ነው የምትለው ጉዳይ አይደለም። The whole ኢትዮጵያ ተነስቶ ለሀገሩ መቆም አለበት።
ይሄ ጉዳይ የውስጥ ጉዳያችን ነው፣ የውስጥ ጉዳይ ነው። የኢትዮጵያን ችግር ደግሞ በኢትዮጵያ ነው መፈታት ያለው። ከኦሮሚያ የሚሄድ፣ ከሶማሌ የሚሄድ፣ ከሲዳማ የሚሄድ ኢትዮጵያውያኖች ናቸው ኢትዮጵያ ውስጥ ያለውን ችግር ለመፍታት መሄድ ያለባቸው። እነሱ የሚጠቀሙበት 27 ዓመት ሙሉ በብሔር፣ በሃይማኖት፣ በምን ከፋፍለውን የነበረውን አካሄድ አሁን ተቀባይነት ያለው አይመስለኝም። የደፈሩት ኢትዮጵያን ነው። ስለዚህ ለነዚህ መልስ መስጠት ያለበት ኢትዮጵያዊ ነው።
የሀገር ጉዳይ ነው። ሁሉም ኢትዮጵያዊ በአንድነት አንድ ሆኖ መነሳት ነው እንጂ ያለበት ይሄ ለመንግስት ብቻ የሚተው አይደለም። መንግስት ብቻውን የሚወጣው ነገር ሳይሆን ህብረተሰቡ ራሱ ህዝቡ በሀገር ጉዳይ ላይ ጣልቃ ገብቶ አገሩን ድንበሩን ማስከበር ያለበት ነገር ነው ብዬ አስባለሁ።
በዚህ ነገር ላይ ማንም ወደኋላ ማለት የለበትም ብዬ አስባለሁ። እኔም ቀድሞ ሰራዊት ነበርኩኝ፣ የመከላከያ ሰራዊት አባል ነኝ። መንግስት በፈለገው ሰዓት ላይ ከኔ የሚፈልገው ነገር ካለ ዝግጁ ነኝ። ሀገር ሲኖር ነው መኖር የምንችለው። ሀገር ሲኖር ነው ሰርተን ማደግ መበልጸግ የምንችለው። ስለዚህ በምንም ገንዘብ ያለው በገንዘቡ፣ ሀሳብ ያለው በሀሳቡ ከመንግስት ጎን ከሀገር ጎን የሚቆምበት ጊዜ ነው።
አሁንም ባለን አቅም፣ በቃ ባለን አቅም ከመከላከያው ጋር ለመሆን ታጥቀናል ማለት ነው። ታጥቀን ተነስተናል። ስለዚህ ለልጆቻችን ሲባል፣ ለእኛም ሲባል፣ ለወጣቶች፣ ለአባቶች፣ ለእናቶች ሲባል ታሪክን መስራት አለብን እኛ ኢትዮጵያውያኖች።
ገንዘብ ያለው በገንዘቡ፣ ጉልበት ያለው በጉልበቱ፣ ሁሉም ኢትዮጵያዊ የየራሱን ድርሻ መወጣት አለበት።
በስንቅም ይሁን ከጎን በመሰለፍም ይሁን ድጋፍ ማድረግ አለበት። ይሄ ግድ ነው። አገር የመከላከያ ሰራዊቱ ብቻ አይደለችም፣ የህዝቡም ነው። አገር ከሌለ እኛም የለንም። አገር ጠፋ ማለት ህዝብ ጠፋ ማለት ነው። በአገር ላይ ደግሞ የሚደራደር አለ ብዬም አላስብም። ሁላችንም ከመከላከያ ሰራዊታችን ጎን ቆመን ሀገራችንን ማስከበር እንዳለብን ነው።